በጣም የምጠላው ነገር ቢኖር በህይወቴ ውስጥ ትዳር ነው። ትዳር ላለ ማግባት የትኛውን መስዋዕትነት ትከፍላለሁኝ?
መጽሐፍ ቅዱስ ይዤ አሁን እኔ ብጨፍር ሰው ምንድን ነው የሚለኝ? አስጠላ፣ ወላ መልክ የላት፣ ወላ ጸጉር የላት፣ ወላ ጥርሷ የላት። እንዴ ከባለፈው አትማሪም እንዴ? ባለፈው ልስገድላችሁ እስከ ማለት ድረስ ጨንቋ ስታለቅስ ነበር።
እኛ ሙስሊሞች ያለን አንድ ትልቁ ጌጥ አዳብ ነው። ያህንን አዳብ ደግሞ እናንተ አጥሩን ጭምር ሳይቀር።
ወላሂ እስካሁን በጣም ብዙ የቁርአን አያዎችን አይቻለሁ። እንደዚህኛው ግን ያስደመመኝ የለም።
በነገራችን ላይ አቋምሽ በጣም ነው የሚያምረው። ምንድን ነው ሚስጥሩ?
Hi, kiss or slap ወይም
ሁለቱም ይለፈኝ ሙስሊም፣ ሁለቱም ይለፈኝ፣ ሙስሊም ስለሆንኩ ልስምሽ አልችልም።
እስኪ ማን ነው ከኛ ውስጥ በአሁኗ ሰዓት አላህ ፊት ብቆም?
ፈገግ እንበል ወንድሞቼ እህቶቼ፣ ለሰው ምቾት የምንነሳ ሰው አንሆን።
አልሰግድም ያልክበት ምክንያት ምንድን ነው?
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይለሽ። ኢንሻአላህ ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ኢንሻአላህ ከእናንተ የሚጠበቀው ሀሳብና አስተያየታችሁን እየሰጣችሁ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ነባሮች ቻናሉ ቅመም like like እያደረጋችሁ ቪዲዮን ከመቼውም በላይ እንድታደርሱልኝ በአክብሮት ጠየኳችሁ። እንግዲህ እንደተመለከታችሁት በጣም ደስ ደስ የሚሉ እንዲሁም ደግሞ በጣም አሳፋሪ አንዲት ልጅ ቁርአን ይዛ እንደባለፈው ስትጨፍር ነበረ ማለት ነው። በጣም የሚያሳፍር ነገር ነው። እባካችሁ እባካችሁ አትፈታተኑን ለማለት እወዳለሁ። ለማንኛውም ሁሉንም ቪዲዮ እያየን ሀሳብ እንሰጣበታለን። ቀጥታ ወደ ቪዲዮ አለፍኩላችሁ።
እስኪ ማን ነው ከኛ ውስጥ በአሁኗ ሰዓት አላህ ፊት ብቆም የሚያሳፍር ስራ የለኝም፣ አላህ ሊምረኝ ከጅላለሁ ብሎ የሚያስብ ማን አለ?
ላላ ላላ አንችልም፣ ወላሂ አንችልም። አላህ ወንጀሎቻችን ይቅር ይበለን። ይሄ ማንም የሚደፍር የለም። ማንም አላህ በራህመቱ በእዝነቱ ይመልከተን ይዘንልን እንጂ እንደኛ ወንጀል ሱብሃነላህ አላህ ይጠብቀን ብቻ። ከወንጀላቶችም በሙሉ አላህ ይጠብቀን። ምን እንደምል አላውቅም።
ደክሞ ነው? Okay፣ አካል ጉዳተኛ ነህ ማለት ነው። እሺ፣ ስራ በዛብህ? Okay፣ አየሩ ቀዝቃዛ ሆኖብህ ነው ማለት ነው። ነው ወይስ ያለህበት condition ያለህበት ቦታ አይመችም?
ቀለማቱ ከምድር በታች ባህር ውስጥ ያለው
ታዲያ ምክንያት ምንድን ነው? ምክንያቶችህ ከነዚህ ውስጥ ካልሆነ አልሰግድም ያልክበት ምክንያት ምንድን ነው? አንተን ከኢብሊስ ለየት የሚያደርግ ምን ታውቃለህ? ኢብሊስ ለአደም ዓለይሂ ሰላም ነው አልሰግድም ያለው። አንተ ግን አደም ዓለይሂ ሰላም ለፈጠረ እንዲሁም አንተን ለፈጠረና ኢብሊስን ለፈጠረ ጌታ ነው አልሰግድም እያልክ ያለው። ያንተስ ከፋ በጣም።
ያጀማ ለምንድን ነው የማንሰግደው? ለማን አንሰግድም እንደምንል አውቀናል። ለምንድን ነው የማንሰግደው? በየትኛው ምክንያት? አሞናል፣ ደክሞናል፣ የትኛው በደል ተፈጽሞብን ነው? አላህ ምን አጉድሎብን ነው? እስኪ ሱብሃነላህ። ሰው እኮ እግር የሌለው ሰው ወላሂ መስጊድ ጀማ ይሰግዳል። እኛ ግን እግር ኖሮ እዛ ሄደን አንሰግድም። ለምንድን ነው ብዙዎቻቸው የማይሰግዱት? እስኪ ሀሳብ ስጡበት በዚህ ጉዳይ ላይ እና አላህ ጠንካራ አድርገን። ነቢያችን ሰለላሁ ዐለይሂ ወሰለም ጭምር አደራ ያሉት ሊሞቱ ሲሉ ሶላትን ነው። ስለዚህ ጠንካራ አድርገን። ችንም ጥያቄ ሙስሊሙንን የማንሰግድ ሰዎች ራሳችን ልንፈትሽ ይገባል።
ቢስሚላህ ፈገግ እንበል ወንድሞቼ እህቶቼ። ሰው ኑሮ ከብዶታል፣ ኑሮ ተወዶበት ኢማኑ ጠፍቶ ደስታ አጥቷል። ህይወቱ ላይ ብዙ ችግሮች አሉ፣ ተጨናንቋል። እኛ ደግሞ ይህን ኮስተር ያለ ፊት ይዘንበት እየሄድን የሰውን ህይወት የባሰ አናበላሽበት። እስቲ ፈገግ እንበል። በሌላ ነገር መርዳት ባንችል ፈገግ እያልን ለወንድማችን ደስታን እናጋባበት። ነቢዩ ሰለላሁ ዐለይሂ ወሰለም الابتسامة في وجه أخيك صدقة ይላሉ። ወንድምህ ፊት ላይ ፈገግ ማለት፣ ወንድምህ ፊት ላይ ደስታን መዝራት ሰደቃ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ምርጥ ከሚባሉ ከእናንተ መልካም ስራዎች ውስጥ አንዱ ወንድምህ ልብ ውስጥ ደስታን መፍጠር ነው። إدخال السرور في قلب أخيك ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ይህን በተባለበት እኛ በሆነ ባልሆነው ኮስተር ብለን ያኒ ፕሮቶኮል ይመስል አንዳንዴ ተሞኝተን ጭምድድ እያደረግን ፊታችንን፣ አንዳንድ ባህሪ እኮ አለ እኬሌ ምናምን ለሰው ምቾት የምንነሳ ሰው አንሆን።
ፈገግ እንበል በተቻለ መጠን። አንዳንድ ተፈጥሮ አለ ኮስተር ሳይሉም ኮስተር ያሉ የሚያስመስላቸው ሰዎች። እናንተም በተቻላችሁ መጠን ፈገግተኞች ተርታ ለመግባት ሞክሩ። ከተፈጥሮ ጋር መጋፋት ባይቻልም ፈገግተኛ ለመሆን ሞክሩ። ነቢዩ
ያ ጀማ ፈገግታ ሱና ነው። እስኪ ፈገግ እንበል ሁላችንም። ያ ጀማ ሰደቃም ጭምር ነው። ሰው ምቾት የምነሳ ሰዎች አንሆን። በቻለን አቅም ፈገግ እንበል። ህይወታችን ፈገግ አድርገን ካልገፋ ነው ራሱ ህይወት በጣም ከባድ እየሆነችብን የምትመጣው። ፈገግታችን አይለየን ለማለት እወዳለሁ። ወደ ላይ ቪዲዮ አለፍኩላችሁ።
እኔ የምለው እነዚህ ሰዎች ምን አባታቸው ነው እንሁን እያሉ ያሉት? ይቅርታ አድርጉልኝና ለንግግሬ አፈሉ በጣም። ምንድን ነው የምትፈልጉት? ቁርአኑን ወዳችሁት ነው? ስለሙ። ሻሃዳ እናስይዛችኋለን። ኑ ላኢላሃ ኢለላህ በሉ፣ እኛ ጋር ስገዱ፣ ለትክክለኛው ጌታ አላህ ሱብሓነሁ ወተዓላ ታዘዙ። ምንድን ነው የምትፈልጉት? እስኪ ምንድን ነው ዓላማው? Conception ኑ ምንድን ነው? እኔ እኮ ግራ ይገባኛል። የራሳችሁን እንዲከበር የምትፈልጉ ከሆነ የሰውን አለመንካት ነው። አሁን ይሄ ምንድን ነው ጥቅሙ? አረቦቹ ማንኛውም ሙስሊም በእምነቱ እንዲነካ አይፈልግም። ማንኛውም ኦርቶዶክስም ፕሮቴስታንት whatever የትኛውም የእምነት እንትን በእምነቱ እንዲነካ አይፈልግም። መጽሐፍ ቅዱስ ይዤ አሁን እኔ ብጨፍር ሰው ምንድን ነው የሚለኝ? Or ደግሞ ሌላ የሌላ እምነት ተከታይ መጽሐፍ ይዤ ምንድን ነው ይቺ ደግሞ ከየት የመጣች ማጉርጥ ነች? ሁለመኗ የምታስጠላ፣ ወላ መልክ የላት፣ ወላ ፀጉር የላት፣ ወላ ጥርሷ የላት። እንዴ ከባለፈው አትማሪም እንዴ? ባለፈው ልስገድላችሁ እስከ ማለት ድረስ ጨንቋ ስታለቅስ የነበረች ልጅ። ኧረ እባካችሁ ተው፣ ግድ የላችሁ። መከባበር ነው ሰው የሚያደርገን። ያለንበት የዘር ሁኔታ ይበቃናል። ጭራሽ እናንተ እንደዚህ ያለውን የሃይማኖት ትንኮሳ ብታቆሙ ነው የሚሻለው። አወቅሽ አወቅሽ ቢሉት ጥሩ አይመጣም። ያለነው ስደት ሀገር ነው። ስደት ሀገር ደግሞ የሰው ልጅ ቸግሮት ነው የሚወጣው። ሰርቶ ለመብላት ነው፣ ቤተሰቦቹን ለመለወጥ ነው። ቤተሰብ መለወጥ የሚፈልግ፣ ሰርቶ ማግኘት የሚፈልግ ሰው አደብ ሊኖረው ይገባል። ጭራሽ ሰው ሀገር ተሄዶ በሰው እምነት ማላገጥ ተገቢ አይደለም። ለሚመጣባችሁ ነገር ኋላ ላይ ኃላፊነት ራሳችሁ ናችሁ የምትወስዱት። ሰው እንዳያዝንላችሁ ናችሁ ነው ራሱ የምትጎዱት። ኧረ ይቺ ደግሞ ከየት የመጣች የሆነች አይጠ መጎጥ የመሰለች፣ በእናታችሁ በአንድ ጥፊ ማገርጣት ነበር። ቆይ ቀንሽን ጠብቂ። በቅርብ አንቺ ታገኛታለሽ። በቅርብ በሰው እምነት ላይ የሚያላግጥ ሰው፣ የኔን እምነት ብቻ አይደለም እያወራ ያለሁት። ይሄ ስለ ሁሉም እምነት ነው የማወራው። ስለ እስልምና ብቻ አይደለም የማወራው። በሁሉም እምነት ላይ የሚያላግጡ ሰዎች እጃቸውን ማግኘት አለባቸው። ይችን ጨብራራ የሆነውን ጸጉሯን ይዞ መቆንጠጥ ነው። ይችን ጸጉሯን እንደዚህ ይህን ጨበሬ ጸጉሯን ይዞ ወይም ደግሞ ይህንን ጅል ወጋገን የመሰለ ጥርሷን ይዞ እንደዚህ መጎተት ነው። ይችን ሸይጧን የጀሃነም ምኩት ድሮስ ጀነት ልገባ ነች አንጎል።
እንደዚህ አይነት ቆሻሾች እየበዙ ነው። ባለፈው ያቺ ሴት ይቅርታ ተባለች፣ ተደፍታ ሱጁድ ወርዳ በዛ ልክ ስታለቅስ ብዙዎች መነጋገሪያ ተደርጎ ያቺ ልጅ እንግዲህ በዛ ልክ ሱብሃነላህ፣ ይኸው ሌላ አፍርተናል። ያቺን ዝም ማለታችን ያቺ ተገቢውን ቅጣት ባለመገኘቷ ሌላ እንዲፈሩ ሆነዋል። የሰው ሀገር ላይ ሆናችሁ በሰው እምነት የምታንቋሹ ሰዎች ሱብሃነላህ፣ እዛ አረብ ሀገር ሂዳችሁ፣ ሙስሊም ያለበት ሀገር ሂዳችሁ፣ ሙስሊም ስር ተቀጥራችሁ እነሱ ላይ ማሾፍ ምን ይባላል? እኛ ላይ ማሾፍ ምን ይባላል? የአላህን ቃል ቁርአን ይዛችሁ በዚህ ልክ እኔ አሁን መጽሐፍ ቅዱስ ይዤ እንደፈለግኩ ብጨፍር ምንድን ነው የምትሉት? ምንድን ነው የሚሰማችሁ? ስለዚህ እንደ ራሳችሁ ብላችሁ ልታስቡ ይገባል። እንደነዚህ አይነት ሰዎችን ልናጠፋቸው ይገባል። ያቺ ልጅ ይቅርታ ባይደረግላት ብናትሰምር የሆነ ቅጣት ተገቢውን ብታገኝ እቺ ልጅ ዛሬ መታ ወጥታ ባልተደለቀች ነበረች። ውርጋጥ ጭራቅ ነው የምትመስለው ሲጀመር ማለት ነው። ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንደዚህ አይነት ቆሻሾች፣ እንደዚህ አይነት አረመኔዎች፣ እንደዚህ አይነት ከእውቀት ነፃ የሆኑ ሰዎች፣ በጭፍን ጥላቻ ያላቸው ሰዎች እንግዲህ እያፈራ ነው የምንገኘው። ለምን በእኛ ዝምታ ነቢያችን እናሰድባለን፣ እምነታችን እናሰድባለን፣ እናንቆሻለን። የሆነ ነገር አይፈረድባቸውም፣ የሆነ ነገር አይደረጉም። ግን አንዷን በአግባብ ብትቀጣ ይሄኔ አርፋ ነበር የምትቀመጠው ማለት ነው። ምን ትላላችሁ ጀማ በዚህ ጉዳይ ላይ? በእምነት አትቀልዱ፣ በእምነት አትቀልዱ። እኛ የምንኖረው ለእምነታችን ነው። የተፈጠርንበትን ዓላማ ለማሳካት ነው። በመጀመሪያ ይሄ ዱንያ ህይወት ይሄ ህይወት አይደለም፣ ቀጣይ ህይወት አለን። ስለዚህ የሰውን እምነት ማንቋሸሽ ተገቢ አይደለም፣ ወላሂ ተገቢ አይደለም። ትዋረዳላችሁ። አላህ ደግሞ በምድር ላይ ያዋርዳችኋል።
ልትጠነቀቁ ይገባል። ስለዚህ እቺ ልጅ ልናጠፋት ይገባል። እቺ ልጅ ቪዲዮ እየሰራንባት ያለችበት የት እንደሆነ ማወቅ ይኖርብናል።
Hi, kiss or slap ወይም ሳሚ ከሁለት አንዱ።
ሁለቱም ይለፈኝ፣ ሙስሊም ነኝ። ሁለቱም ይለፈኝ፣ ሙስሊም ስለሆንኩ ልስምሽ አልችልም።
ወላሂ ይህን ቪዲዮ ያመጣሁላችሁ አብዛኛው ሙስሊም ወንድሞቼን ይጠቅማል ብዬ ስላሰብኩ ነው። ለብዙ ወንድሞቻችሁ share አድርጉላቸው። ስንቶቹ ናቸው በዚህ ዘመን ሐላልን እየራቁ ሐራምን እየተገበሩ ያሉት? ወላሂ እንደዚህ አይነት ወንድሞችን ስናገኝ ማበረታታት ይገባናል። ወላሂ ስንቶቹ ናቸውስ በዚህ ብቻ ምክንያት የጀነትን በር እየራቁ ወደ ጀሃነም እየቀረቡ ያሉት? አላህ ያጽናህ። ላይ ለብዙ ወንድሞች share አድርጉላቸው። ኢንሻአላህ ጀነት ውስጥ እንገናኛለን።
በነገራችን ላይ አቋምሽ በጣም ነው የሚያምረው። ምንድን ነው ሚስጥሩ?
ከላይ ነው።
ከላይ ነው። ምግብ ምናምን አትጠቃቀሚም? የ modeling ምናምን ስልጠና አትወስጂም?
ወላሂ ብዙዎቻችን ይጠቅመናል፣ እንደምንጠቀምበትም ተስፋ አደርጋለሁ። ስለዚህ በዚህ ልክ መንገድ ላይ የተለያዩ interview የሚያደርጉ ሰዎች ሊኖሩ ይችላሉ። በዚህ ልክ ወይ ሳመኝ ወይ ምታኝ እያለችው ነው። ሙስሊም ነኝ አላት። ሱብሃነላህ። ስንቶቻችንን ቢሆን እቅፍ የምናደርጋቸው የምንጠመጠምባቸው ብዙዎች አለን። ልንጠነቀቅ ይገባል። ሱብሃነላህ። አይሆንም፣ ማቀፍ አይቻልም። አይደለም ማቀፍ፣ ሰላም መነካከት አይቻልም፣ እንደ እስልምና ሸሪያ ማለት ነው። በዚህ ልክ ደግሞ ሚዲያ ላይ የሚወጣ ጭምር ማለት ነው። እና በጣም ጀግና ነህ ወላሂ። በዛ ልክስ ያቺ ሴት interview ተጠየቀች፣ ሞዴል እዛ ልክ ደረቷን ከፍታ በአላህ እንደዚህ አድርጋ የማይሆን ልጥቅቅ ያለ ልብስ ለብሳ በዛ ልክ ስትጎራደድ አያችኋት አይደል? ሱብሃነላህ። ይሄን ርቀን ይሄድ ነው። ብዙ ምርጥ ምርጥ ወንድሞች አሉ፣ ምርጥ ምርጥ እህቶች አሉ። በዚህ ልክ ደግሞ በጣም የተጨማለቁ በጣም ድንበር ያለፉ እህቶችም አሉ። ልንጠነቀቅ ይገባል ያጀማ።
ሌሎች የሌላቸው እኛ ሙስሊሞች ያለን አንድ ትልቁ ጌጥ አዳብ ነው። ያህንን አዳብ ደግሞ እናንተ አጥሩን ጭምር ሳይቀር ሰባብራችሁት እየገባችሁ ነው። ለዚህ ሰርግ ምናልባት ከወንዱ ቤት የመጡት ሽማግሌዎች እዚህ የሴት ቤት ለመግባት በሩን ቀስ ብለው አንኳኩተው አዳብና እርጋታ በተሞላበት መልኩ ልጃችሁን ለልጃችን ብለው አስፈቅደው ይሆናል። ተፈቅዶ ሲመጣ ግን ዛሬ አጥር ሰበራ፣ ኢስላም ጭራሽ የማያውቀው አይነት ባህል። የሴት ቤተሰብስ ኑልን፣ ሴት ልጃችንን ሐላል አድርጉልን፣ ትዳሯን ህይወቷን ጀምሩልን፣ ሶስት ጉልቻዋን ፈቅደናል ካላችሁ በኋላ አናስገባም ሰርገኛ የሚሉት ከየት እንደመጣ የማይታወቅ ፈሊጥን መከተል ኢስላማዊ አደብ አይደለም። ረሱል ሰለላሁ ዐለይሂ ወሰለም እኮ ሀቅ ተናግረዋል። እናንተ አሉ ወደፊት የአይሁድና የነሳራን ሱና እግር በእግር ተከትላችኋቸው የገቡበት ትገባላችሁ ገደልም እንኳ ቢሆን ብለውናል። ከዚህ የበለጠ ገደል ምን አለ? የተከበረን ቤት ሶስት ጊዜ አንኳኩቶ ከፈቀዱልህ ብቻ የምትገባበት የሙስሊም ቤትን አጥር ሰባብሮ መግባት። አዳብን ከያዝክ ከሰው ከፍ ትላለህ። አዳብህን ከለቀቅ ከሰው ዝቅ ብለህ የእንስሳ ባህሪ ማራመድ ትጀምራለህ። የምትወልዷቸው ልጆች ምንድን ነው የምትነግሯቸው? የባለቤትህን እናትና አባት የቤተሰቦቿን አጥር ሰባብሬ ነው የገባሁት ጀብድ አድርገህ ነው የምትነግረው። ይህንን ዒዶቻችንን በዓላቶቻችንን እስቲ ተመልከቷቸው። ሰካራም የለባቸው፣ የፓርቲ ጭፈራ የለባቸው፣ ርችት ሮኬት የሌለባቸው፣ ሩጫ፣ ጩኸት፣ ግርግር የለባቸው። ሁሉም በየቤቱ እየተዘያየረ በእርጋታ የሚጨዋወትበት ኢስላም ካለ ሰላም አለ የሚያስብሉ ሰላም የተሞላባቸው ናቸው። የቱ ጋ ነው ጩኸት? ቁርአን ሲቀራ ይጮሃል። ሶላት ሲሰገድ ይጮሃል። ዚክር ሲደረግ ይጮሃል። ግርግር አላቸው እነዚህ ህይወቶች። ሐጅ ሲደረግ ያንን የመሰለ በሚሊዮን የሚቆጠር ህዝብ እንኳን ስርዓቱን ጠብቆ የሚሽከረከርበት ቦታ ላይ የዚህ አይነት ግርግር አልተፈጠረም፣ 50ና 40 ሰው ያለበት ላይ። ምክንያቱም ኢስላም ያለው እዛ እርጋታው ሰላሙ ጋር ስለሆነ ይሄ ግርግር ኢስላምን አይወክልም። አላህ ሁላችንን የሚመልሰን። ተውባ አድርጉ፣ እስትግፋር አድርጉ። ከእናንተ ይህንን ሰርግ አይቶ ተምሮ ትክክል ነው ብሎ እንዲራመድ በፍጹም አንፈልግም። እናንተም በራሳችሁ ዲነል ኢስላምን ክብሩን ስላስነካችሁ አፍታ ልትጠይቁ የሚገባበት ነው። ምክንያቱም ከመካከላችሁ ሱና የለበሱትን ስላየን ዲነል ኢስላም ይወክለናል ብለን ጠየቅናችሁ። አላህ ሁላችንንም ወደ ኸይሩ መንገድ ይመልሰን፣ ከስህተቶቻችን ያጥራን።
ተመልከቱ፣ ጦርነት በሉት ይሄ ሰርግ ሱብሃነላህ። የሙሽሪት ቤተሰብን በራፉን ዘጋ፣ እነሱም በራፉን በርግደው ገቡት። ኢና ሊላሂ ወኢና ኢለይሂ ራጂዑን። እና ወንድሜ በትንሹ አስተምሮናል። በሰማንበት የምንጠቀም አላህ አድርገን። ስለዚህ ልንጠነቀቅ ይገባል። ያጀማ ሰርጎቻችንን በዚህ መልኩ የምናደርግ ሰዎች አላህን እንፍራ።
ይሄ ከእስልምና ከሸሪያ የወጣ ስነ ምግባር ነው። የወጣ ያፈነገጠ ብዙ ድርጊቶች አሉት ማለት ነው። አላህ ይጠብቀን። ሰርጎቻችንን በስርዓት ለማድረግ ሞክር። የወንጀል ማዕከላቶች አናደርጋቸው። ይሄ ሁሌም ምክሬ ነው።
ወላሂ እስካሁን በጣም ብዙ የቁርአን አያዎችን አይቻለሁ። እንደዚህኛው ግን ያስደመመኝ የለም። ሴቶች ሁለት ልብ ሊኖራቸው ይችላሉ ይለናል አላህ ሱብሓነሁ ወተዓላ በሱረቱል አሕዛብ አያ 4 ላይ እንዲህ ይላል፣ ما جعل الله لرجل من قلبين في جوفه፣ አላህ ወንዱ ውስጥ ሁለት ልብ አላስቀመጠም ይላል። في جوفه ሰውነቱ ውስጥ አላስቀመጠም። አላህ ብዙ ቦታ ላይ ልብን ሲጠቅስ ልብ ደረት ውስጥ እንደምትገኝ ይናገራል። ነገር ግን አላህ እዚህ ጋር ምንድን ያለው? መላ ሰውነቱ ውስጥ ነው ያለው። የአላህ ቃላቶች አመራረጥ በጣም ነው የሚያጅበው። ሱብሓነላህ። ታዲያ የቱ ጋር ነው ሴት ውስጥ ሁለት ልብ አለ የተባለ? እዚህ አያ ላይ አላህ የሰው ልጅ ውስጥ ሁለት ልብ አላስቀመጥንም ቢል ኖሮ ስህተት ይሆን ነበር። ምክንያቱም ሴቶች ሲያረግዙ ነፍሰ ጡር ሲሆኑ ሁለት ልብ ሊይዙ ይችላሉ። አላህም في جوفه ነው ያለው፣ ደረት ውስጥ ሳይሆን መላ ሰውነት ውስጥ ሁለት ልብ ለወንድ አላስቀመጥንም ብሏል። ነገር ግን ለሴቶች አስቀምጧል። ሱብሓነላህ። ቁርአንን ስናነብ ሁሉም ቦታ ተአምር እናገኛለን። እናስተንትን እንጂ። أفلا يتدبرون القرآن፣ ቁርአንን አያስተነትኑም እንዴ? ولو كان من عند غير الله፣ ከአላህ ባይሆን ኖሮ لوجدوا فيه اختلافا كثيرا፣ እሱ ውስጥ ብዙ የሚጋጩ አንቀጾችን ያገኙ ነበር። فبأي آلاء ربكما تكذبان፣ ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? ይህ የቁርአን ተአምር ነው።
የቁርአንን ተአምር እየተመለከትን ነው የምንገኘው። ማሻአላህ። በነገራችን ላይ ብዙዎች የቁርአን ተአምር ገና ወደፊት እንመለከታለን። ሳይንቲስቶችም እየደረሱበት እንግዲህ ከ1400 ዓመታት በፊት የተናገሩትም በቁርአንም ጭምር ማነውም ማለት ነው። አሁን ላይ በተግባር እያየ ነው እየሰማን ያለንበት ወቅት ነው ማለት ነው። ሱብሃነላህ። በወንድ ልጅ አንድ ልብ አለ፣ በሴት ልጅ ሁለት ልብ አለ። መገን የአላህ ተአምር ሱብሃነላህ። ይሄ ነገር ቁርአን ላይም አለ ማለት ነው። ኢና ሊላህ ሱብሃነላህ። ለማንኛውም ፈኪያ ምን አለች? ምን አስባ ነው ፈኪ? እስኪ ብዙዎች እኔ ራሱ ያስደነግጠኝ part ነው። እስኪ እንመልከት።
በጣም የምጠላው ነገር ቢኖር በህይወቴ ውስጥ ትዳር ነው። ትዳር ላለማግባት የትኛውን መስዋዕትነት ትከፍላለሁኝ? እሺ ብባል እቺም ሳላገባ ብኖር ደስ ይለኛል።
ታቲ ምን ትመክሪያለሽ? እዚህ ጋር ምን ትመክሪያለሽ አንቺ በእሱ ሀሳብ ላይ መጥፎ ነው ጥሩ ነው?
ይሄ አለመግባቱ ምን ጥሩ ነው ደግሞ?
እኮ መጥፎ ነው አይደል? ሀሳቧን መቀየር አለ።
ይሄ ወጣ ፍቅር ይሸታል። ትዳር ነው ጥሩ እና እሷ ግን ትዳር ሲሏት ጨለማ መስሎ ታየ።
ሲመስለኝ አንድም ነገር የመጣችበትም ነገር ነው። ትዳሩ ከዚህ በፊት ያሳለፈችው ነገር አለ። ያ ደግሞ ጥሩ ነገርም ትንሽ ጥሩ ነገር ይኖረዋል፣ ግን ደግሞ መጥፎ ነገር በልጦባት ይመስለኛል። ግን ነገሮች በዙ አይቀጥሉም። የዛኔ የነበርሽበት እድሜና አሁን የምታስቢበት አስተሳሰብ አይምሮሽ ራሱ ተቀይሯል።
እኔ ማለት ነው አሁን እዚህ ከመጣ በኋላ ቪዲዮ ምናምን ከሰራ በኋላ አሁን ሰው በጓደኝነት ሲቀርበኝ በጣም ልቤ ንጹህ ይሆናል። ግን አንዳንድ አሁን ከዚህ በኋላ እኔ ማሳካት የምፈልጋቸውን ግባቶችን አስቀምጫለሁ። ከዛም በኋላ ባገባ ብዬ ተናግሬያለሁ፣ ታውቃላችሁ። ከዛም በፊት ቀድሞ የመጡ ሰዎች በጣም ነው የምጠላቸው፣ ያስጠላኛል። እና እዚህ ጋር ስህተት አለብኝ ብዬ ሳስብ አይ እነሱ ናቸው ደንበር አልፎ የመጡትኝ።
አሁን የእሷን ባህሪ ማያውቁ audience ኦች አሉ አይደለ? ለ audience ኦችም ይሄ ትልቅ መልስ ነው።
ይህን ነገር እሷ ሳትፈልግ ቀርታ አይደለም፣ ግን አላማዋ ላይ ስትደርስ ነገሮችን ማስተካከል እንደምትችል ነገሮች ሁሉ የዛኔ መልካም እንደሚሆኑ ስለምታስብ ነው። እናንተ በክፋት ሳይሆን comment ላይ አንዳንድ negative ነገር ስለማይ ነውና እናንተ ሰዎች ለመረዳት በቃ ይቺ ልጅ እንደዚህ ስለሆነች ነው የመጣችበት ነገር አለ ማላት ያን አላማዋን ካሳካች በኋላ በቃ ፈጣሪ የሚሰጠኝን ሰው እቀበላለሁ ነው እያለች ያለችው እንጂ።
የፈኪን አያት ተመልክተናል፣ አዳምጠናል። ባለፈው ድምጿ ሁሉ በጣም እናፍቆኛል ምናምን ስትል ነበረ። በዚህ ልክ ግን ትዳር በጣም የምጠላው ነገር ትዳር ነው ብላለች። ይህን ያክል ህይወቷ ውስጥ ጫና አድርጎባታል። ነገር ግን በቃ መቼም ባላገባ ሁሉ ደስ ይለኛል፣ እኔን አገባለሁ ብለው የሚመጡ ሰዎች ራሱ ልጠላቸው እችላለሁ፣ ጠላቸዋለሁ ምናምን እያለች ነው። በጣም ነው የሚያሳዝነው ይሄ ነገር። እንደዚህ አይነት ነገር ከአይምሯ ቢፋቅ እና ያለፈውን ታሪኳን ትታ ወደ ትክክለኛ ማንነቷ ተመልሳ አዲስ ህይወቷን ብትጀምር ደስታዬ ነው ማለት ነው። ነገር ግን በዛ ልክ ለትዳር ያላት አመለካከት የገለጸችው በጣም ነው የሚያስደነግጠው። አሁን አስባችሁታል፣ አህሙ እንደሚወዳት በቃ ሊያገባት እንደሚፈልጋት ቢነግራት ሊለያዩ ነው ማለት ነው። ባለፈው ታሪክሽ ሳይሆን ከዛ ህይወትሽ ወጥተሻል። አላህ ደግሞ ክሶሽ ትልቅ ቦታ የምትደርሽ ያድርግሽ ለማለት እወዳለሁ። የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።